ኢየሱስ ካልተሰበከ፣ ኢየሱስ ካልተነገረ፣ ዛሬ በዚህ ዘመን ያለን እያንዳንዳችን ለክርስቶስ ጎልቶ የማይታይ ከሆነ ሰዋዊ ማንነት እየጎላ ነው ያለው። ማን ይሰበክ? ክርስቶስ ይሰበክ። በኢትዮጵያ ላይ ማን ይሰበክ? ኢየሱስ ይሰበክ። ዓለም ላይ በየአብያተ ቤተክርስቲያን ማን ይሰበክ? ኢየሱስ፣ የተሰቀለው ክርስቶስ ይሰበክ። የመስቀሉ ቃል ለሚጠፉት ሞኝነት ነው። የመስቀሉን ቃል የሸፈኑ፣ ራሳቸውን በሰው ልብ የሻሩት እነዛን ዞር አደርጋለሁ። ክርስቶስን የሚገልጡ፣ እውነትን የሚገልጡ፣ የተሰቀለውን ክርስቶስን የሚያሳዩ ልክ በዓለም ዙሪያ በየአቅጣጫ ላይ መታየት ይጀምራሉ፣ መውጣት ይጀምራሉ። የሚያወጣቸው ማን ነው? ራሱ የጠራቸው ክርስቶስ። እሺ፣ ሌላው በሰዎች በአገልጋዮች ስም ተጠምቃችኋልን? ምንድን ነው ያከፋፈልን? በአገልጋዮች፣ በቄሱ፣ በፓስተሩ፣ በተለያዩ አገልጋዮች ስም የተጠመቀ ሰው አለ? በማንም ስም አልተጠመቅንም። ሶስተኛ፣ የክርስቶስ መስቀል በቃል ጥበብ ከንቱ እንናገራለን። እንድንናገር ነው የመጣው። በቃል ጥበብ በከንቱ እንድንናገር ነው የመጣው የክርስቶስ መስቀል የወንጌሉ ቃል አይደለም። ከንቱ እናደርጋለን። ወገኖቼ፣ ይህንን ካደረግን፣ ይህንን ካሰብን፣ መከፋፈልን ካሰብን፣ ክርስቶስ እንዳልተከፈለ መከፋፈልን እያሰብን ከሆነ፣ ፍቅር ከሌለ፣ በሰዎችና በአገልጋዮች ስም ከተመካን፣ እሺ፣ የክርስቶስ መስቀል በቃል ጥበብ ከንቱ እንደመጣ እናደርጋለን። አራተኛው በመጨረሻው የመስቀሉ ቃል ሞኝነት ለጥፋት እንዳይሆንብን፣ የመስቀሉ ቃል ለጥፋት እንዳይሆንብን የእግዚአብሔር ኃይል ሆኖ እንዲታደገን የተሰቀለው ክርስቶስ ብቻ ይሰበክ። በየመድረኩ፣ በየቤተ ክርስቲያን፣ በዓለም፣ በሚዲያ የተሰቀለው ክርስቶስ ይሰበክ። ከሱ ውጭ ሌላ አይሰበክ። ይህን ነው ግራ የሚያጋቡ አካሄዶች በቆሮንቶስ ቤተ ክርስቲያን ውስጥ ላለው ይህን ነው የእግዚአብሔር ኃይል የመስቀሉ ቃል መልእክት የሚያከፋፍሉ ጥበብና እውቀት ብቻ ሳይሆን ለማዳን የመጣ ነው። እሱ የመስቀሉ ቃል ለማዳን ነው የመጣው። ለማዳን ነው የመጣው። ለመፈወስ ነው የመጣው። ከአጋንንት እስራት ነፃ ለማውጣት ነው የመጣው። እግዚአብሔር ኃይልን ይዞ ነው የመጣው። ሊታደገን ነው የመጣው። አልተከፋፈለም። ዛሬም ይሄ ነው በቤተ ክርስቲያን ውስጥ የተከፋፈለ ማንነት። የመስቀሉ ቃል በሰው ልብ እየተሳለ አይደለም። የመስቀሉ ቃል እየተነገረ አይደለም። የመስቀሉ ቃል እየተወራ አይደለም። የመስቀሉ ቃል እየተተረከ አይደለም። በሰው ጥበብ አልመጣም። በሰው ጥበብ አልመጣም። የመስቀሉ ቃል የተሰቀለው ክርስቶስ ብቻ የማይሰበክ ከሆነ ወገኖቼ፣ የጥበበኞችን ጥበብ ከንቱ የሚያደርግ እሱ ነው። የአስተዋዮችን ማስተዋልን ከንቱ የሚያደርግ እሱ ነው። ስለዚህ ቃሉ ሲናገር አንድ ነገር ይላል። ታምራት ሲዘምር ወርዶ የሚያድን በእኛ ላይ ይንገስ። ስለዚህ ኢየሱስ ክርስቶስን ለመፈለግ ብዙ ቦታ መሮጥ፣ ኢየሱስ ክርስቶስን ለመፈለግ ብዙ ቦታ ለመሄድ አያስፈልግም። ሃይማኖት ራሱ ገዳይ ነው ይላል እዚህ ጋር። እኔ ምንም ሰው አያስፈልግም፣ ሃይማኖት ራሱ ገዳይ ነው ኢየሱስ ክርስቶስ ከሌለበት ይላል ዝማሬው ላይ። እንደው አንደኛው ቁጥር ለምን አርኪ ይሆናል ብለው ተስፋ የሰነቀው፣ የምድርን ጨርሰው ጨረቃ የዘለቀ፣ ይዞ የተመለሰውን ለወገን ዘመድ አዝማች ምንድን ማን ነው? አሸዋ ነው፣ ሌላ አይደለም። ስለዚህ ኢየሱስ ክርስቶስ ከሌለ እውቀት ምርምርም ገዳይ ነው። ኢየሱስ ክርስቶስ ከሌለበት ሃይማኖት ራሱ ገዳይ ነው። ስለዚህ በሰው ጥበብ አልመጣም።
በተለያዩ አደራረጎች አልመጣም። አያስፈልግም። ጽንፈኝነት አለ ዛሬ፣ መከፋፈል አለ ዛሬ። እስቲ እውነትን ብንነጋገር ቤተ ክርስቲያን ቢካሄድ እከሌን ፍለጋ የምንሄድ ብዙ ሰዎች አለን። ከተለያዩ አቅጣጫ የእከሌ church ልሂድ፣ ክርስቶስ ፍለጋ የሚመጥ ስንት እንደሆነ ጌታ ይወቀው። የነቢይ እከሌ church እንሂድ፣ የቄስ እከሌ church እንሂድ፣ የፓስተር እከሌ church እንሂድ ተብሎ ሰዎች ለምን ሲባል በሰዎች ልብ ላይ የተሳለው ክርስቶስ ሳይሆን ሰውየው ራሱ ስለሆነ። ለዚህ ነው ጳውሎስ እኔ ብሰብክ እኔ ደግሞ የክርስቶስን ወንጌል ሰበክኩት እንጂ እኔ በእናንተ ልብና እኔ ራስን አልሳልኩም። አጵሎስም በማስተማር ዋነኛ የጽድቅ አገልጋይ እውነትን ክርስቶስን የገለጠ እሱ ራሱን አልሳለም። አቂላና ጵርስቅላም እንደዛ፣ ኬፋም እንደዛ። ማን ነው ታዲያ ይህን መከፋፈል ያመጣ? ሌላ አያስፈልገኝም፣ የማንም አገልጋይ ምንም እርዳታ አያስፈልገኝም፣ እኔ ክርስቶስ ነው የምል ከፍቅር የወጣ ጽንፈኝነት አያስፈልግም። ሃይማኖተኝነት፣ ሃይማኖት ራሱ ገዳይ ነው። ማን ከሌለ? ክርስቶስ ከሌለ። ስለዚህ ለመስቀሉ ቃል ለምንጠፋው ለእኛ ሞኝነት እንዳይሆን፣ ለሚጠፉት ሞኝነት ነው። ክርስቶስን ለመቀበል ክርስቶስን ለመከተል የሆነ ማንነት አልነበረም፣ የለም ሞኝነት። ለእኛ ግን ለምንድን ነው? የእግዚአብሔር ኃይል ነው። ሃሌሉያ። በዚህ ጥበብ ሰዎች ወደ እውነት እንዲደርሱ ፈጣሪያቸውን እንዲያውቁ፣ በሰዎች ጥበብ ሰዎች ፈጣሪን እንዲያውቁ አልፈለጉም። ክርስቶስን ለማወቅ ወደ እግዚአብሔር መጠጋት አልቻሉም። ስለዚህ ወደ እግዚአብሔር ሰዎች እንዲጠጉ፣ ሰዎች ከክርስቶስ ከእግዚአብሔር ጋር እንዲታረቁ ማን ተላከ? ክርስቶስ በመስቀል ላይ ሞተ፣ ከኃጢአት ኩነኔ አዳነ። የተከፋፈለ ማንነታችን አንድ አረገ። አንድ ብትሆኑ ይላል። ህብረትን ነው የሰበከው ኢየሱስ። ህብረትን ነው የተናገረው። ስለ አባቱ መንግስት አንድነት ነው። ወደ እውነት እንዲደርሱ ፈጣሪያቸውን እንዲያውቁ ስላልቻሉ እግዚአብሔር እንዲህ አይነቱ ጥበብ ሞኝነት ይለዋል። ሰዎች ክርስቶስን ካላወቁ፣ ከእግዚአብሔር ጋር ህብረት ከሌላቸው፣ ከእሱ ጋር አብሮ መኖር ካልቻሉ እንዲህ አይነት ጥበብ ሞኝነት ይለዋል። የፈለገ ልማር ይችላል። እግዚአብሔርን ክርስቶስን የማያሳይ አስተምሮች ሁሉ ሞኝነት ነው፣ ሞኝነት ነው። የመስቀሉን ቃል ለመስማት ያማቸዋል፣ ሞኝነት ነው ይለዋል። ይሄንን አንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ምዕራፍ 3 ላይ በጣም የሚገርም ነገር፣ ምዕራፍ 3 ላይ ቁጥር 19 እና 20 ላይ እንደዚህ ይላል፣ እንደዚህ ይላል፣ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝ ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞ ጌታ የጥበበኞችን ሐሳብ ከንቱ እንዲሆን ያውቃል ተብሎ ተጽፏል። ስለዚህ ማንም ሰው በሰው አይመካ፣ ነገር ግን ማንም ሰው በሰው አይመካ። አጵሎስ ቢሆን ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉም የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነው።
መከፋፈልን አልሰበከም።
ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን የሚመጣው ቢሆን ያለውም ቢሆን ሁሉም የእግዚአብሔር ነው። ስለዚህ ክርስቶስ ደግሞ የማን ነው? የእግዚአብሔር ነው። ሁላችንም የእሱ ነን።
መከፋፈል አያስፈልግም።
ዛሬ መከፋፈል እኮ ነው የመስቀሉን ቃል ያደከመው። የሚነገረው የመስቀሉ ቃል አይደለም። የሚተረከው የመስቀሉ ቃል አለ። የተሰቀለው ክርስቶስ ብቻ አይደለም እየተሰበከ ያለው፣ ሰውየው ነው ጎልቶ እየታየ ያለው። እባካችሁ ዛሬ ዝነኛ ሆናችሁ በዓለም ሚዲያ ላይ በየቤተ ክርስቲያኑ ስፍራ ይዛችሁ ከእናንተ ውጭ ሌላው እንዳይደርስ አጥር አስቀምጣችሁ ያላችሁ፣ ይሄው ጳውሎስ ዝነኛ ነኝ ብሎ አጥር አላስቀመጠም። አጥር ውስጥ አስቀምጦ በጳውሎስ ስም ሲመላለሱ አልተሰቀልኩም እኔ ለእናንተ ብሎ ይመልሳል። መልሱ፣ ህዝቡን መልሱ። የተሰቀለው ክርስቶስ ብቻ ይሰበክ። የእከሌ church እያሉ እየመጡ ያሉትን ህዝብ የተሰቀለው ክርስቶስ ይሰበክ። መልሱ። የቄስ እከሌ church፣ የፓስተር እከሌ church፣ የነቢይ እከሌ church እያሉ ነው። አይደለም። ቤተ ክርስቲያን የሱ ናት። የመስቀሉን ቃል ስበኩ። በሰው ልብ ላይ ራሳችሁን የሳላችሁ መልሱ። እርግጠኛ ሆኜ ልናገር፣ ብዙዎች ቤተ ክርስቲያን ሲመጡ እከሌን ፍለጋ ነው። እሱ ከሌለ ማንም ቤተ ክርስቲያን መምጣት ያስጠላል። እኔ እንደዚህ ሰምቻለሁ። ውይ ቄስ እከሌ ከሌለ፣ ፓስተር እከሌ ከሌለ፣ ነቢይ እከሌ ከሌለ ሞት ነው። ቤተ ክርስቲያን ውስጥ የሆነ ክብር አይታይም። ቤተ ክርስቲያን ውስጥ እኮ ክብር የሚታየው ክርስቶስ ጎልቶ ሲታይ ነው። ቤተ ክርስቲያን ውስጥ በአንድነት ውስጥ በተሰበሰቡ ማዕበር ውስጥ በተሰበሰቡ አማኞች መካከል በተሰበሰበ ጉባኤ መካከል የሚታየው ክርስቶስ ጎልቶ ሲታይ ነው ክብር። ከክርስቶስ ውጭ ከሰው ጋር ከሚሞተው ከሸምበቆ ከሆነው ጋር ራሳችን አናዳም። አጣብቀን ከተቀመጥንበት መነሳት ይሁን። ስለዚህ ሰዎች ዓለማዊ ጥበብን፣ አመለካከትን፣ የእግዚአብሔርን ሀሳብ የሚሸፍነውን ከቤተ ክርስቲያን መወገድ አለበት። ማን ይሰበክ? የተሰቀለው ክርስቶስ። ማን ይነገር? የተሰቀለው ክርስቶስ ይሰበክ። ኢየሱስ እንዳይሰበክ የከለከሉ ነገሮችን እናስወግድ። ስለዚህ ይህን ያክል ካልኩት፣ ይህን ያክል ከተናገርኩት፣ በስብከት ሞኝነት በዚህ ስፍራ በስብከት ሞኝነት አይደለም። የክርስቶስ ጌትነትን መላእክቶች ሊሻሙ አይችሉም፣ ሰዎች ይቅርና ጌትነቱን የሚሸፍኑ አስተምሮች፣ ጌትነቱን የሚሸፍኑ ንግግሮች፣ ጌትነቱን የሚሰብኩ የሚሸፍኑ ጸሎቶች፣ ጌትነቱን የሚሸፍኑ መዝሙሮች መድረኩ ላይ ዛሬ መወገድ አለበት። እንደ ቆሮንቶስ ቤተክርስቲያን ዛሬ በኢትዮጵያ ቤተክርስቲያን መከፋፈል ያለ አይመስልም። ዓለም አቀፍ ላይ ባሉ ለመከፋፈል ያለ አይመስልም። እኔነት የሞላ አይመስልም። የመስቀሉ ቃል እየተሸፈነ አይመስልም። የመስቀሉ ቃል እየተሸፈነ ያለ አይመስልም። ለምን ሲባል አገልጋዮች እንደ ጳውሎስ አይከለክሉም። ጳውሎስ ሰምቶ መከፋፈል ሰምቶ ዝሙት እንዳለ፣ እርስ በራስ መከፋፈል እንዳለ፣ አካሄዶች ልክ እንዳይደለ እየተናገረ እያለ ያንን ከቀለወ ቤተሰብ ሰማ፣ መንፈስ ቅዱስም አረጋገጠለት። ለዛ እርምጃ ዛሬ ያውልህ ዝሙት ከሰራ በኋላ እርምጃ አይወሰድም። ምናልባት ሰውየው በተሳሳተ አካሄድ ከሄደ አስራት ብዙ የሚሰጥ ከሆነ ነው። ዛሬ ይህን ነው ቤተክርስቲያን ውስጥ ጎልቶ የሚታየው። በሀብት ብዛት የመጣ ማንም ሰው ምንም ይሁን ስፍራ ይሰጠዋል። እንዲህ ከሆነ ለተጠራ ነው ግን እንዲህ ከሆነ ለተጠራን ግን ኢትዮጵያውያን ብንሆን፣ አፍሪካውያን ብንሆን፣ የተማረ ቢሆን ያልተማረ ቢሆን፣ በዓለም ዙሪያ ላለን ሁሉ የእግዚአብሔር ኃይል የእግዚአብሔር ጥበብ የሚሆነው ክርስቶስ ነውና ማን ይሰበክ? እንዲህ ከሆነ በዓለም ዙሪያ ላለን ለኢትዮጵያውያን ለተጠራን ለእኛ የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ። ስለዚህ ክርስቶስ ይሰበካ፣ ክርስቶስ ይሰበካ። ክርስቶስ የእግዚአብሔር ጥበብ ኃይል ነዋ። ክርስቶስ በክርስቲያኖች መካከል መለያየት ሊኖር አይገባማ። ለምን መለያየት ተፈጠረ? የተሰቀለው ክርስቶስ ብቻ ይሰበክ፣ ይሰበክ። ማን ይሰበክ? የተሰቀለው ክርስቶስ ብቻ ይሰበክ። ክርስቶስ ይነገር፣ ክርስቶስ ይወራ። ኢየሱስ ካልተሰበከ፣ ኢየሱስ ካልተነገረ፣ ዛሬ በዚህ ዘመን ያለን እያንዳንዳችን ለክርስቶስ ጎልቶ የማይታይ ከሆነ ሰዋዊ ማንነት እየጎላ ነው ያለው። ማን ይሰበክ? ክርስቶስ ይሰበክ። በኢትዮጵያ ለማን ይሰበክ? ኢየሱስ ይሰበክ። ዓለም ላይ በየአብያተ ቤተክርስቲያን ማን ይሰበክ? ኢየሱስ የተሰቀለው ክርስቶስ ይሰበክ። የመስቀሉ ቃል ለሚጠፉት ሞኝነት ነው። እንደው ይሄ መጨረሻ ላይ እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 1 ላይ፣ ነገር ግን እኛ እግዚአብሔር ጥበበኞችን እንዲያሳፍር የዓለም ሞኝ ነገር መረጠ፣ ብርቱ ነገር እንዲያሳልፍ የዓለምን ደካማ ነገር መረጠ። እግዚአብሔር የዓለምን ጥበብን ለማሳፈር ሞኝ ነገር ሲመርጥ፣ እግዚአብሔር የዓለምን ጀግንነቷን ለማሳፈር ደካማ ነገር ስንመርጥ፣ ለምንድን ነው እናንተ ብርቱ የሆነው ነገር ቤተክርስቲያን ላይ እየካናችሁ ያላችሁት? ለምንድን ነው የራሳችሁን ጥበብ የምታደራጁ? ለምንድን ነው የራሳችሁን ጥበብ በትውልድ ልብ ላይ የምታደርጉ? የጥበብ ራስ ሁሉ እግዚአብሔር ነው። ስለዚህ ክርስቶስ ይሳል፣ የመስቀሉ ወንጌል ይሰበክ፣ የተሰቀለው ክርስቶስ ብቻ ይሰበክ። ራሳችሁን ልትሰብኩ አውጡ። ኢየሱስ ሊመጣ በደጅ ስላለ የማጣሪያው ሰዓት፣ የመለያየት ሰዓት፣ ክርስቶስ የሚያጣራበት ጊዜ ስለደረሰ ራሳችሁን ሰብካችሁ በራሳችሁ ስም ቤተክርስቲያን ላይ ህዝብን ያከማቻችሁ አሁን ራሳችሁን ከሰው ልብ ላይ አውጡና ክርስቶስን ስበኩ። የተሰቀለው ክርስቶስ ብቻ ይሰበክ። የተሰቀለው ክርስቶስ ብቻ ይሰበክ። የመስቀሉ ቃል ይሰበክ። የመስቀሉ ቃል ይነገር። ገድልን አቁሙ። ራሳችሁን የነገራችሁ ያላችሁ አቁሙ፣ ውረዱ። በጣም የሚገርም ነገር አንድ እውነት ነግራችኋለሁ። የመስቀሉ ቃል የሚሰብኩ ሰዎችን መድረክ ላይ ማቆም አይፈልጉም። እርግጠኛ ሆኜ ልናገር፣ አያቆሙም። ኃይለኛ ነው፣ ኃይለኛ ናት ይባላል። የእነሱን ሀሳብ ማያራምዱ ሰዎችን አያስጠጉም። በጸጋ ስጦታ ታላቅነት ትዕቢት ውስጥ የገባችሁ እግዚአብሔር ጸጋ ስጦታን አዎ ይሰጣል፣ ለቤተ ክርስቲያን ይሰጣል። እግዚአብሔር እንድታስተምሩ እንድሰብኩ ብዙ አይነት ጸጋ ስጦታዎች ይሰጣል። ግን ጸጋ ስጦታ መስጠቱ የጸጋ ስጦታ በእኛ ውስጥ የሚገለጠው የእግዚአብሔር ክብር ለትዕቢት አይደለም። ራስ ወዳድነት የሚያደርግ አይደለም። አንድነትን የሚያከፋፍል አይደለም። ህብረትን የሚያፈራርስ አይደለም። ወንድምን እንድትገፋ የሚያደርግ አይደለም። አታስፈልገኝም፣ እኔ ብቻ በቂ ነኝ ብለህ አንተ ራስን ስለ ራስሽን ስለሽ ህዝቡን ልብ ላይ ክርስቶስ ሳይሳል ይዘህ እንድትራመድ አይደለም። በሰው የተደራጀ ሁሉ ይበተናል። በሰው የተደራጁ ግሩፖች ሁሉ ይበተናሉ። ክርስቶስን የማያሳዩ፣ ክርስቶስን አጉልቶ የማያሳዩ መጨረሻው ማጣሪያው ኢየሱስ እየመጣ ነው ያለው፣ በደጅ ነው ያለው። ስለዚህ የተሰቀለው ክርስቶስን እንሰብክ። ኢትዮጵያ ላይ ያለን፣ በዓለም አቀፍ ያላችሁ፣ በአጋጣሚ ሆነ የምትገቡት ከየቤተ ክርስቲያን ገብታችሁ የምትሰሙ ክርስቶስን ስበኩ። ጌታ እንደዚህ ነው ያለኝ፣ እኔን ስበኩ በያቸው ነው ያለኝ። ዛሬ ራሳችሁን እየሰበኩ ራሳቸውን እያደለቡ ራሳቸውን በትውልድ ልብ ላይ እየካኑ ያሉትን የራሳቸውን ከዛ የተነሳ እከሌ ሰዎች በሄዱበት በእውነት እከሌ ነው የሚወራው፣ እከሌ ነው የሚነገረው። አንድ እውነት ነግራቸዋለሁ ማይረሳ። አሁን በኢትዮጵያ መሪ የዛሬ ጠቅላይ ሚኒስትር በተሾመ ጊዜ በኢትዮጵያ ላይ በጣም በየመድረኩ በየእንትኑ ክርስቶስ ሳይሆን የሚሰበከው ጠቅላይ ሚኒስትር ነበር። ጠቅላይ ሚኒስትር ራሱን እንዲሰብኩ ፈቅዶ አይደለም፣ ይሰብኩ ነበረ። ክርስቶስ አይሰበከም ነበረ። በጣም ውስጥ መንፈስ ቅዱስ ይቆጣ ነበረ ኢየሱስ። አሁን ደግሞ ያን ትቷል። የኛ ህዝብ በጣም ወረት አለው። ከዛስ አሁን ማን ነው? እከሌ ነው እየተሰበከ ያለው፣ ቄስ ነው እየተሰበከ ያለው፣ ፓስተር ነው እየተሰበከ ያለው፣ ነቢይ ነው እየተነገረ ያለው። ስሙ እከሌ የሚነገረው በቁጭታ ስለ እከሌ ነው፣ ስለ ክርስቶስ አይደለም። እንደዚህ እንደዚህ የተባለ የሚነገረው የሰው ገድል ነው። አራ የተሰቀለው ክርስቶስ ይሰበክ፣ ክርስቶስ ብቻ ይነገር። ዛሬ ካላችሁበት በድንዛዜ ውስጥ ያላችሁ፣ ተኝታችሁ ያላችሁ ሳታውቁ አሁን እንደ ወረርሽኝ በሽታ የገባ ይመስላል። ክርስቶስ ከሚነገር ይልቅ ስለ እከሌ የሚነገረው፣ ስለ እከሌ ፍለጋ ቤተክርስቲያን የምትመጡት እከሌን ፈልጋችሁ አትምጡ። ክርስቶስን ፈልጋችሁ ነው። ክርስቶስን ፈልጋችሁ ነው። ክርስቶስ ይነገር፣ ክርስቶስ ይሰበክ፣ ክርስቶስ ይታይ። መከፋፈልን አስወግዱ። ስለዚህ ማንን እንስበክ? ክርስቶስን እንስበክ። ማንን እንተርክ? ክርስቶስን እንስበክ። ይህን ቃል ጌታ ሲሰጠኝ አንድ ነገር ብሎኛል። ይህን ብዬ ልጨርስ ፈልጋለሁ። እንደዚህ በይ ብሎኛል። በኢትዮጵያ ውስጥ ያለ፣ በዓለም አቀፍ ያላችሁ፣ በአጋጣሚም እንዲሁ የምትሰሙ ሰዎች ክርስቶስን ከፍ አድርጉ። ሕዝቤን በእናንተ ውስጥ የሳላችሁትን ምስል አውጡ በያቸው። የከፈልኩላችሁን ዋጋ እያቃልላችሁ ያላችሁ አውጡ በያቸው። የመስቀሉን ትምህርት እያናናቃችሁ ሰውን ስጋ ለባሽ የሚጠፋው የሚሰበረውን ሸምበቆ የተደገፋችሁ አውጡ። ከዛ ድጋፍ ተላቀቁ። የተሰቀለ የተከፈለላችሁ ዋጋዬን ተመልከቱ፣ እኔን ተናገሩ በያቸው ለሕዝቤ ብሎኛል ጌታ ብሎኛል። አንቺም ባይቀበሉ ቢያሳድዱ ስደቱም እየበዛ ብኖርም እኔን ስበኪ ብሎኛል። ዛሬ ክርስቶስን እሰብካለሁ። በእርግጥ ብዙ ማይቀበሉ እንዳሉ አውቃለሁ። በኢትዮጵያ ላይ ዛሬ በየመድረኩ ማን ተቀባይነት አግኝቶ እየተነገረ ይሁን? ተረት፣ ምሳሌ፣ ድግግሞሽ ከክርስቶስ ይልቅ ገድል የሚያወሩ ሰዎች ዓለም ሚዲያ ላይ ሁሉ ሞልቷል። ግድ የላችሁም። የተሰቀለው ክርስቶስን የማይሰብኩ እግዚአብሔር ቃል አጥፍቷቸው እዩ። አሁን ቃል እያጠፋባቸው ነው። ተደጋጋሚ የሚናገሩት አንድ ቃል ሆኗል። ክርስቶስ ይሰበክ። ጌታ እንደዛ ነው ያለኝ። ክርስቶስ የተከፋፈላችሁ አንድነትን ጠብቁ። ህብረትን ያናጋችሁ፣ አንድነትን ያናጋችሁ፣ እየገፋፋችሁ ያላችሁ፣ ራሳችሁን እንደ መብለጥ የምታደርጉ፣ እግዚአብሔር ደግሞ የጸጋውን ክብር ያስቀመጠው ሰው ሲመጣ ይበልጣል ብላችሁ የምትገፉ መከፋፈልን ተው። በአንቺ ማይሰራውን በሱ ይሰራል፣ በሱ ማይሰራውን በአንተ ተያይዘው ብልቶች አንድ ላይ ቢሰሩ ውበት አለ። የተከፋፈለ ብልት ወገነ ውበት የለውም። የተከፋፈለ ማንነት ጭንቅላት ብቻው ምንም አይጠቅምም፣ ከታች ያሉ part ኦች ስለሚያስፈልጉ። ስለዚህ የመስቀሉ ቃል ይነገር፣ የመስቀሉ ቃል ይሰበክ፣ የመስቀሉ ቃል ይተረክ፣ የመስቀሉ ቃል ይወራ፣ ገድል ይወገድ ከመድረክ ላይ አስወግዱ። እከሌን ፈልጋችሁ የምትመጡ ክርስቶስን ፈልጋችሁ ቤተክርስቲያን ስትመጡ፣ ሚዲያ ላይ እከሌን ፈልጋችሁ የምትመጡ እከሌን ተዉት፣ ክርስቶስ ይፈለግ። ይሄ ከሆነ የመስቀሉ ቃል ጎልቶ ይታያል። ኢየሱስ ጌታ ነው። ስለዚህ ማንን እንስበክ? የመስቀሉ ቃል፣ የተሰቀለው ክርስቶስ ይሰበክ። እሱ ኃይላችን ነው። እሱ ጥበባችን ነው። እሱ መዳኛችን ነው። እሱ ከኩነኔ የምንድንበት ነው። ሃሌሉያ! አንድያ ልጁን እስከሚሰጥ ዓለምን እንዲሁ ወዷል ተብሎ የተሰጠን ያዳነን ኢየሱስና ኢየሱስ ብቻ ነው። እንጸልያለን።
ሆላ ቫሲካንዶጃና ማትሮሌ ቬኔቪያስ የተሰቀልክልን፣ ከሞት ያዳንከን፣ ያስመለጥከን፣ የታደግከን ጌታ፣ ካንተ ውጪ ሌላ እንዲሰበክ፣ ካንተ ውጪ ሌላ እንዲነገር፣ ካንተ ውጪ ሌላ ገድል በቤተ ክርስቲያን፣ በምድሪቱ ላይ፣ በዓለም በሚዲያ ላይ ከፍ ብሎ የታየ ሁሉ ዛሬ ይሻር። ክርስቶስን ከፍ የሚያደርግ ስብከቶች፣ ክርስቶስን ከፍ የሚያደርጉ ንግግሮች፣ ኢየሱስ ጎልቶ እንዲታይ የሚያደርጉ አገልጋዮች በምድር ዓለም ዳርቻ ላይ መታየት ይጀምሩ ብሎኛል ጌታ። የመስቀሉን ቃል የሸፈኑ፣ ራሳቸውን በሰው ልብ የሻሩት እነዛን ዞር አደርጋለሁ። ክርስቶስን የሚገልጡ፣ እውነትን የሚገልጡ፣ የተሰቀለውን ክርስቶስን የሚያሳዩ ልክ በዓለም ዙሪያ በየአቅጣጫ ላይ መታየት ይጀምራሉ፣ መውጣት ይጀምራሉ። የሚያወጣቸው ማን ነው? ራሱ የጠራቸው ክርስቶስ። ዛሬ እንዳይታዩ ሸፍናችሁ ደልባችሁ በውፍረታችሁ የከደናችሁ እግዚአብሔር እንደዚህ ይለኛል፣ መጣለሁ ላጣራ፣ ዞር ላረግ። እንደ ጳውሎስ ኢየሱስን የሚመስሉ ትውልዶች ይነሳሉ። ጊዜው አሁን ነው። መንፈስ ቅዱስ ብቻዬን ከፍ በል። ክርስቶስ ብቻውን ከፍ ይበል። በሚዲያዎች ሁሉ ላይ፣ በዓለም አቀፍ፣ በኢትዮጵያ አብያተ ቤተክርስቲያን፣ በዓለም ባለች ቤተክርስቲያን ኢየሱስ አንተ ታይ። የመስቀሉ ቃል ይሰበክ። የሚሰብኩ ወንድና ሴት ልጆች አሁንም ይብዙ፣ ይነሱ። እንደ ጳውሎስ ያሉ፣ እንደ አጵሎስ ያሉ፣ እንደ ከፋ ያሉ፣ እንደ ጵርስቅላ ያሉ፣ እንደ አቅላ ያሉ፣ ኢየሱስ ጎልቶ እንዲታይ ኢየሱስን የሚናገሩ፣ የመስቀሉን ቃል የሚናገሩ፣ የመስቀሉን ቃል ሀሳብ የሚናገሩ፣ የሰው ስርዓትና ጥበብ እንድነሳ ኢየሱስ ጎልቶ እንዲታዩ የሚያደርጉ አባቶ እነዛ ይብዙ በምድር ላይ፣ በዓለም ዙሪያ እነዛ ይብዙ፣ በሚዲያ ላይ እነዛ ይነገሩ። ራሳቸውን የሳሉ ዞር አድርግ አባት ሆይ፣ አንተ ብቻህን ከፍ በል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ተብሎ እንደተጻፈ
ኃይል ሆነ አንተ በውስጣችን ተገለጥ፣ ብቻህን ታይ። ስለሰማን እንባረካለን። በኢየሱስ ክርስቶስ ጻድቅ ስም አሜን። ተባረኩ። በዚህ እውነት መጽናት ይሁንልን። ቀጣይ ደግሞ እግዚአብሔር በሚረዳ መንፈስ ቅዱስ በሚናገረው ቃል እስከምንመጣ ድረስ የእግዚአብሔር ቸርነትና የእግዚአብሔር አብሮነት ከሁላችሁ ጋር ይሁን። ጌታ ከእናንተ ጋር ይሁን። ተባረኩ።